ሰላም፣ ሳራ ነኝ። እንኳን ለእናት ለእናት ቻናል በሰላም መጣችሁ። እዚህ ስላየኋችሁ በጣም ደስ ብሎኛል። የእናት ለእናት ቻናል ዋና ዓላማው እኛ በምዕራባዊ ዓለም የምንገኝ እናቶች እንዴት አድርገን ልጆቻችንን በዲስፕሊን በስነ ስርዓት አሳድገን ከኛ ጋር ያለው communication ደግሞ ሳይበላሽ እንዴት አድርገን ለቁም ነገር ማብቃት እንችላለን የሚለውን ከልምዳችን ለመነጋገር ነው። ዛሬ ስለ toddler ማለት ከ1 እስከ 3 ዓመት ስላሉ ልጆች ይዤላችሁ መጥቻለሁ። Toddler ይባላሉ። እነሱ ልጆች እንዴት አድርገን አልቃሻ ሳይሆኑ ከኛ ጋር በመነጋገር በመግባባት የሚፈልጉትን ማስታወቅ እንዲችሉ ለማድረግ እንዴት አድርገን ማሳደግ እንችላለን የሚለውን ሶስት ነጥብ ይዤላችሁ መጥቻለሁ። የመጀመሪያው ነጥብ ምርጫ መስጠት ማለት ነው። ሁለተኛው ደግሞ distract ማድረግ፣ ሶስተኛው ካሉበት ቦታ physically ለይቶ ማውጣት ማለት ነው። እና የመጀመሪያው ምርጫ ማለት አሁን ለምሳሌ ጠዋት ወደ ትምህርት ቤት ሊሄዱ ሲሉ daycare የሚሄዱ ከሆነ ወይ babysitter ጋር ወይም ለመጫወት ልትወጡ ስትሉ ያንንም ይሄንንም ይሄኛውን ልብስ መልበስ እፈልጋለሁ ብለው ያስቸግራሉ። ይሄኔ ምርጫ መስጠት ነው። የትኛውን ነው የምትፈልገው? ይሄኛውን ነው ይሄኛውን ነው ስንል ለእነሱ ቀላል ያደርግላቸዋል። መምረጥ እችላለሁ የሚለው ይሰማቸዋል። ይህን ጊዜ ይሄኛውን ይላሉ። ሁለተኛው ማለት ደግሞ distract ማድረግ ነው። ለምሳሌ አንድ ነገር ካልተሰጠኝ ብለው ያስቸግራሉ፣ ወይም ልውጣ ብለው ያስቸግራሉ። ያን ጊዜ distract ማለት ነው። ከዛ ቦታ ላይ ወይ ቲቪ ወይ ወደ ሌላ መጫወቻ መስጠት። የማስታወስ ችሎታቸው በጣም አጭር ስለሆነ ይረሱትና distract ሆነው ወደ ሌላ መጫወቻ ቦታ ይሄዳሉ። ሶስተኛው ደግሞ physically ከአንድ ቦታ ላይ ለይቶ ማውጣት ማለት ነው። እሱ ደግሞ የሚሰራው ለምሳሌ playground ይዛችኋቸው ትሄዳላችሁ ወይ ከልጆች ጋር መጫወቻ ቦታ መጫወት ይጀምራሉ። ይህን ጊዜ በዛ እድሜ ያሉ ልጆች ብዙ ሲደሰቱም ብዙ ሲያዝኑም አይችሉም። Over ነው የሚሆነው። ስለማይችሉ ማልቀስ ይጀምራሉ። ወይ ይሄንንም ይሄንንም ልውሰድ ይላሉ። ያን ጊዜ ለማባበል እንሞክራለን። አንዴ የማይሆን ከሆነ ከዛ ቦታ physically ብድግ አድርጎ ይዞ መውጣት ማለት ነው። ውጭም ከሆኑ ወደ ቤት መምጣት፣ እቤትም ከሆኑ ወደ ሌላ ክፍል ይዞ ልጆቹን ዞር ማለት ይጠቅማል። Otherwise እዛው ቁጭ ብለው በጣም ያለቅሳሉ። ከዛ አልፎ በቃ ራሳቸውን ሲያለቅሱ መዋል ይሆናል ማለት ነው። ያ እንዳይሆን ይህንን ሶስት ዘዴ በመጠቀም እዛ toddler age ላይ ለየተለያዩ ሁኔታዎች ከተጠቀምንባቸው በጣም ይጠቅማሉ። እና ከዚህ በፊትም ሁለት ቪዲዮዎች አውጥቻለሁ። እዛ ቪዲዮ ላይ አይታችሁ እንደምትጠቀሙ አምናለሁ። ብዙ ሰዎች ብዙ comment በጣም ጥሩ እንደሆነ ነግረውኛል። እናንተም እንደተጠቀሙ አምናለሁ። Share አድርጉ፣ subscribe አድርጉ፣ like አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በሰላም ቆዩ።